ማራቶን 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 ልልቷ አበበና ማሞ ሆነው ባለቤቷ።
ሉተናንት ማሞ፣ ውድድሩን የምጨርስ አይመስለኝም። አንተ ግን ማሸነፍ አለብህ። አታሳፍረኝም መቼም። ሻምበል አበበ ቢቂላ ለሀገሩ ልጅ ማሞ ወልዴ በሜክሲኮ ኦሎምፒክ ውድድር ላይ እያለ የሰጠው አደራ ነበር። እሱም አላሳፈረውም። አደራውን በሚገባ ተወጥቷል። በሮም የተጀመረው የኢትዮጵያ የማራቶን ድል በቶኪዮና ሜክሲኮ ሳይቋረጥ እንዲዘልቅም አድርጓል። ወርሃ ጥቅምት 1968 ደቡብ አሜሪካዊቱ ሀገር ሜክሲኮ ታላቁን ኦሎምፒክ ደግሳለች። በመድረኩ ከሚጠበቁት ውድድሮች አንዱ ደግሞ የወንዶች ማራቶን ነው። ከዚህ ቀን በፊት በሁለት ተከታታይ ኦሎምፒኮች ሮምና ቶኪዮ ላይ ኢትዮጵያ አሸናፊ ነበረች። ጀግናው አትሌት ሻምበል አበበ ቢቂላ ደግሞ ይህንን ደማቅ ታሪክ የጻፈው ሰው ነው። በሜክሲኮም ሶስተኛ ተከታታይ ኦሎምፒኩን አሸንፎ ሌላ ታሪክ ለመጻፍ ተሰልፏል። ኢትዮጵያ በዚህ ርቀት ከአበበ ቢቂላ በተጨማሪ ማሞ ወልዴና ገብሩ መራዊን አሰልፋለች። ከ44 ሀገራት የተውጣጡ 83 አትሌቶችም ውድድራቸውን ጀመሩ። ያለፉት ሁለት ኦሎምፒኮች አሸናፊ ሻምበል አበበ ቢቂላ በሜክሲኮም ድሉን እንደሚደግም ተጠብቋል። ለጀግናው አትሌት ውድድሩ እስከ አጋማሽ ድረስ በጥሩ መንገድ እየሄደለትም ነበር። 20ኛው ኪሎ ሜትር ላይ ሲደርስ ግን ከባድ የእግር ህመም ገጠመው። ውድድሩን መጨረስ እንደማይችል ሲረዳም ትንፋሹ ቁርጥ ቁርጥ እያለ ለሀገሩ ልጅ ማሞ ወልዴ አደራውን አስረከበው። አትሌት ማሞ ወልዴ ከኢትዮጵያ ሬዲዮ ጋር በነበረው ቆይታ ይህንን ብሎ ነበር።
እሱን ነው የሚፈሩት፣ በጣም እሱን ነው የሚፈሩት። አሁን አበበ አለ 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 አለና ወደ 20 ኪሎ ሜትር ስንቃረብ ማሞ አለኝ፣ ነፍሱን ይማረው ወይ አልኩት። እነዚህ ሰዎች እንዳትለቃቸው፣ እኔ እግሬ የሚችል እግሬን ይሰማኛል ይላል። እንዳትለቃቸው፣ እኔ እግሬ የሚችል አልመሰለኝም አለ። ግን ወጣለሁ አላለኝም። እሱ ለካ ለመውጣት አስቧል።
የማራቶን ውድድሩን ከማድረጉ ከ2 ቀናት በፊት በ10,000 ሜትር የብር ሜዳሊያ ያሸነፈው ማሞ ወልዴ የአቤን አደራ ተረክቦ ታሪክ ለመስራት ገሰገሰ። ያኔ 36 ዓመቱ ነበር። ሕይወቴ ያልፋል እንጂ አደራዬን አልበላም ብሎ ቆረጠ።
ልቤ ትፈንዳ እንጂ ቢቀደም አገር ያልገባ ሞታለሁ በገዛ እያልኩ ነፋው፣ ጨመርኩ ጨመርኩ ጨመርኩ።
በመጨረሻም ተከታዮቹን በ3 ደቂቃ ልዩነት ጥሏቸው ውድድሩን በአሸናፊነት አጠናቀቀ። 42 ኪሎ ሜትሩን ለመጨረስ 2 ሰዓት ከ20 ደቂቃ ከ26 ሰከንድ ነበር የወሰደበት። ለአትሌቶቻችን የአሸናፊነት ቅብብልና የቡድን ስራ ፈር የቀደደ ውድድርም ሆኖ አለፈ። ይህኔ ነበር ዘፋኙ "ማራቶን ደንግጠሽ አቤን ብትቆጪ ዞሮም አልቀረልሽ የትም አታመልጪ" ሲል የተቀኘው።
ማራቶን ደንግጠሽ አቤን ብትቆጪ ዞሮም አልቀረልሽ የትም አታመልጪ።